بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فسلام الله عليكم ورحمته وبركاته. በትናንትናው ደርሳችን የተመለከትነው ስለ መኻሪጅ አልሑሩፍ ነበር። መኻሪጅ አልሑሩፍ 17 እንደሆኑና 17ቱ ደግሞ 17ቱ ላይ ስንት አይነት ፊደላቶች ማን ማን ፊደላቶች እንደሚወጡ በዝርዝር ተመልክተናል። ዛሬ ደግሞ የምንመለከተው فصل في بيان صفات الحروف፣ فصل ክፍል ነው። في بيان በማብራሪያ ዙሪያ የመጣ ነው። صفات الحروف የፊደላቶች ባህሪን በማብራራት ዙሪያ የመጣ ክፍል ነው ይላሉ ሸኹ። صفات الحروف ን ሸኹ በስም ደረጃ ብቻ ነው ያስቀመጡት። ልክ እንደ መኻሪጅ አልሑሩፍ detail ጥልቅ ገብተው አይዘረዝሩልንም። ከላይ ከላይ ስማቸውን ስማቸውን ብቻ ያስቀመጡልን። ምክንያቱም ይህ ኪታብ የተዘጋጀው ለማን ነው? ለጀማሪዎች ስለሆነ ማለት ነው። ከዛ በኋላ እሳቸውም መጨረሻ ላይ ይጠቅሱታል። በሌላ ኪታብ ላይ በሰፊው እንመጣበታለን ይላሉ። ኢንሻአላህ አላህ ካለ ደግሞ በሌላ ጊዜ ከተገናኘን እኛም በሌላ ኪታብ የምናብራራ ይሆናል። አሁን 17 ናቸው። ለ17ቱ ማብራሪያውን እንግዲህ ሉገተን ኢስጢላሐን እያልን ብንሄድ የ17ቱን የመሸምደድ እንትናችን ሰዓትም አይበቃንም ካለው አንጻር ለመሸምደድ ራሱ ትንሽ ያስቸግራል ማለት ነው። ተመሳሳይ ባህሪዎች ስለሆኑ ማለት ነው። እና ምንድነው የምናደርገው? ሸኹ እንዳስቀመጡት ቃል በቃል እናየዋለን። ማብራራት ካለብን ያንን የተወሰነ ገረፍ አድርገን ነው እናልፋለን ማለት ነው። እንደ መኻሪጅ አልሑሩፍ ጥልቅ አንገባም ማለት ነው። ጠይብ እሺ፣ ሱአል ጥያቄ፣ ማ ማዕና ትርጉሙ ምንድነው? አሲፈቲ ሲፋ ማለት ምን ማለት ነው? እንግዲህ ሲፋቱል ሑሩፍ አልና አይደለ? ሲፈቱል ሑሩፍ አልና የአንድ ፊደል ባህሪ። ጠይብ ሲፋት ከሆነ የባህሪዎች ማለት ነው፣ ወይም መገለጫዎች፣ አልሑሩፍ የፊደላቶች። ጠይብ እና ማ ማዕና ሲፋ፣ ሲፋ ብሎ ማለት ምን ማለት ነው? ባህሪ ብሎ ማለት ምን ማለት ነው? ሉገተን በቋንቋ ደረጃ፣ ወስጢላሐን እንዲሁም ደግሞ በዑለሞች ደረጃ ሲፋ ብሎ ማለት ምን ማለት ነው ይሉናል። ጀዋብ መልስ፣ አሲፈቱ ሉገተን ሲፋ ብሎ ማለት በቋንቋ ደረጃ ማቃመ የቆመ ነገር ነው። ቢሸይኢን በሆነ ነገር ላይ የቆመ ነው፣ ተደግፎ የቆመ ነው። ሚነል መዓኒ ትርጓሜ ያለው ሆኖ፣ ማለትም አያይዘን ስንፈስረው ምን ይሆናል? የሆነ ነገር ላይ የተደገፈ ነገር ሆኖ ትርጉም የሚሰጥ ማለት ነው የተፈለገው። ማለት ለምሳሌ ጥቁረት አለ፣ እዛው ያስቀምጡልናል። ለምሳሌ ከልዕልሚ እውቀት አለ። እሱ እኮ አዋቂ ነው አለ። ይሄ አዋቂ ምንድነው ለሰውየው መገለጫ ነው አይደለ? አሁን ብዙ አህመዶች አሉ እና ማን ነው ሲባል አህመድ። አህመድ የትኛው? ያ አህመድ አዋቂ ወይም መዓሊሙ አልኩ ምን ሆነ? ለሱ መገለጫ ሆነ አይደለ? ወይንም ደግሞ አህመድ የትኛው አህመድ? ያ ጠይሙ አልኩ ወይ ያ ጥቁሩ ወይ ያ ቀዩ አልኩ። ይሄ ቅላት ጥቁረት የሚባለው ራሳቸውን ችለው መቆም ይችላሉ? አይችሉም። ሰውየው ጋር ተደርበው የሚመጡ ሰውየውን ከሌላው ምን የሚያደርጉልን ነው? የሚለዩልን ነው ማለት ነው። ግልጽ ነው አይደለ? እና ምን አሉን? ማቃመ ቢሸይኢን በሆነ ነገር ላይ የቆመ ነው። ሚነል መዓኒ ትርጉም አዘል ሆኖ ትርጉም ያለው ነገር ነው። ነገር ግን ያ ትርጉም የሚሰጠን መቼ ነው? የሆነ ነገር ላይ ተደግፎ ሲመጣ ነው ማለት ነው። ለምሳሌ ከልዕልሚ እውቀቱ ራሱን ችሎ እውቀት ሊቆም አይችልም፣ አዋቂ ዘንድ ሲጠጋ ነው እንጂ። ወሰዋድ እንዲሁም ደግሞ ጥቁረትን የሆነ ነገር አህመድ መኪና ገዛ እኮ አሉ። እንግዲህ ብዙ አይነት መኪና አለ። ወይንም ያቺ እኮ የአህመድ መኪና ናት አልኩ። የቷ ሲባል የአህመድ መኪና ከሌሎች መኪናዎች የምትለይባትን ምን ባህሪ መጥቀስ አለብኝ። ከዛ ጥቁሯ ካልኩኝ ምን ሆነች ማለት ነው? ከሌሎቹ ተለየች። በዚህ ስሟ ወይንም በዚህ መገለጫዋ ለየኋት ማለት ነው። ይሄ ምን ይባላል? በቋንቋ ደረጃ ሲፋ ይባላል፣ ወይንም ደግሞ በተለምዶ ባህሪ ማለት ነው። ጠይብ ወስጢላሐን በዑለሞች ደረጃ ደግሞ ወደ ተጅዊድ ስንመጣ ደግሞ ከይፍየቱን ሲፋ ብሎ ማለት ከይፍየቱን ሁኔታ ነው። ዓሪደቱን የመጣ የሆነ ወይም መጤ የሆነ ከይፍያ ሁኔታ ነው። ለማን? ሊልሐርፊ ለፊደል ዒንደ ሑሱሊሂ في المخرج መውጫ ቦታ ላይ በሚወጣ ሰዓት የሚያገኘው የሆነ መጤ የሆነ ምንድነው ሁኔታ ነው እያሉ ምን አሉን? واصطلاحا كيفية ሁኔታ ነው። عارضة ምን የሆነ የመጣ የሆነ ወይም መጤ የሆነ للحرف ለዛ ሐርፍ መቼ عند حصوله في المخرج መውጫ ቦታው ላይ በሚገኝ ሰዓት እዛ መውጫ ቦታ ላይ በሚወጣ ሰዓት የሚይዘው የሆነ ምንድነው ባህሪ ነው እያሉ ነው፣ ሁኔታ ነው እያሉ ነው። ለምሳሌ من الجهر ጀህርን ይመስል። ጀህር ብሎ ማለት አፉ ጀህር ብሎ ማለት መውጫ ቦታው ላይ አንድ ፊደል ስናወጣ መውጫ ቦታው ላይ የመደገፍ አቅሙ ከበድ ያለ ከሆነ ወይንም ጠንከር ያለ ከሆነ ወይንም ደግሞ በሌላ አገላለጽ ያንን ፊደል በምናነበው ሰዓት ጉሮሯችን ላይ ያሉ የድምፅ አውታሮች የሚባሉ አሉ አይደለ? የድምፅ አውታር የሚባሉ ሁለት ነጫጭ አካሎች አሉ ውስጥ ጉሮሯችን መሃል ማለት ነው። እና ሀምዛ የሚወጡበት ቦታ ላይ ማለት ነው። እነዛ የድምፅ አውታሮች የሚርገበገቡ ከሆነ ያ ፊደል ምን ይባላል? የጀህር ባህሪ አለው ይባላል። ለምሳሌ እጃችንን አንገታችን ላይ እናድርግና አው እንበል። አው አው ምን አለው? የመንቀጥቀጥ ባህሪ ያለው አይደለ? طيب ከንፈራችን ላይ ደግሞ የሆነ ጫን የማለት ባህሪ ያለው አው። እሺ የዚህን ተቃራኒ ሀምስን ማለት ነው። የጀህር ተቃራኒ ሀምስ ነው፣ እንመጣበታለን። ለምሳሌ አፍ አፍ አየሩም በሰላም ይወጣል፣ ጉሮሯችን ጋር ምን የለም የሚርገበገብ ነገር የለም። ይሄ ምን ይባላል? ይሄኛው ሀምስ ይባላል። ጀህር ደግሞ በዚህ ተቃራኒ ማለት ነው። የመውጫ ቦታው የመደገፍ አቅሙ ምን ያለ ጠንከር ያለ የሆነ ማለት ነው። ኢንሻአላህ በዝርዝር ቪዲዮ ላይ አለ፣ ዩቲዩብ ላይ ማለት ነው። ቻናሌ ላይ ገብታችሁ ማግኘት ትችላላችሁ። ባለፈው የጠቀስኩላችሁ የተጅዊድ ትምህርት ላይ አለ ሙሉ ማለት ነው፣ በምስል የታገዘ ማለት ነው። طيب አሁን ለጀማሪ ስለሆነ ሸኹ ስሙን ስሙን ብቻ ነው ያስቀመጡ። ከገባችሁ ገባችሁ፣ ካልገባችሁ ሌላ ጊዜ እናገኘዋለን። አሁን ስማቸውን ብቻ ነው የሚፈለገው። ሌላኛው ወረኻወቲ፣ ለምሳሌ ረኻዋ ብሎ ማለት የድምፅ ፍሰት መኖር ማለት ነው። ለምሳሌ አስ አስ ስንል ሲበሉ ሳ ፊደል አስ ምንድነው ድምፁ ወይንም ትንፋሹ ቀጥታ ይወጣል። ሲንም አስ ግልጽ ነው። እንደዚህ አይነት ፊደላቶች የረኻዋ ባህሪ ያላቸው ይባላል። እያንዳንዱ ብዙ ናቸው። ሳና ሲን ብቻ አይደሉም፣ የተለያዩ ፊደላቶች አሉ፣ በቦታቸው የሚታዩ ይሆናሉ። ወልሀምስ ሀምስ የጀህር ተቃራኒ ነው። ቅድም ያልነው በመውጫ ቦታቸው ላይ የመደገፍ አቅሙ ላላ ያለ ሆኖ ጉሮሮ ጋር ደግሞ የድምፅ አውታሮች አይርገበገቡም ማለት ነው። እሺ ወሽዳ ሽዳ ብሎ ማለት ደግሞ የድምፅ መገታት መኖር ማለት ነው። የድምፅ መገታት መኖር ማለት ነው። ለምሳሌ ጅምን እንውሰድ። አጅ በሉ እስኪ አጅ አጅ ስንል ድምፅ ምን ይሆናል? ሲወጣ የነበረው ይታገታላ። እንደዚህ አይነት ባህሪ ያላቸው ፊደላቶች የምን ፊደል ናቸው ይባላሉ? የሺዳ ፊደል ይባላሉ። አጂድ፣ ቆጢም፣ በከት ብለው ይይዟቸዋል የሺዳ ፊደላቶች። አልሙሂም ስሙ ብቻ። ወነሕዊሃ እኒህና የመሳሰሉ የተለያዩ ባህሪዎች አሉ። የሚፈለገው እነዚህ ነው። አንድ ፊደል መውጫ ቦታው ላይ በሚወጣ ሰዓት ለምሳሌ የመደገፍ አቅሙ ከባድ ከሆነ፣ የጉሮሯችን ላይ የመርገብገብ የድምፅ አውታሮቹ የሚርገበገቡ ከሆነ ያ የማን ፊደል አለው የማን ባህሪ ያለው ይባላል? የጀህር አለው ይባላል። የፍሰት ካለው የድምፅ ፍሰት የትንፋሽ ፍሰት ካለው ረኻዋ ይባላል። ሀምስ በዚህ መልኩ ያልን ቅድም ባብራራ ነው መልኩ የተብራራ ነገር በአጠቃላይ ምን ይባላል? ሲፋ ይባላል ማለት ነው። طيب واصطلاحا በእስጢላህ ደረጃ በዑለሞች ደረጃ ሲፋ ብሎ ማለት ከይፍየቱን ሁኔታ ነው። ዓሪደቱን መጤ የሆነች ነው። ሊልሐርፊ ለአንድ ፊደል ዒንደ ሑሱሊሂ ፊል መኽረጅ መውጫ ቦታ ላይ ሲወጣ ይዞት የሚፈጠረው ወይንም ይዞት የሚወጣው የሁኔታ ወይንም ደግሞ ባህሪ ምን ይባላል? ሲፋ ይባላል ማለት ነው። ባጭሩ ባህሪ መገለጫ ማለት ነው። የአንድ ፊደል ከሌላው ፊደል የምንገልጽበት ወይንም የምንለይበት ምንድነው? ባህሪ ነው። ባህሪ መማር ለምንድን ነው የሚጠቅመን? ለምሳሌ ትናንትና ማን ማንን አይተናል? ዳል፣ ታ እና ጧ መውጫ ቦታቸው ምንድን ነው? ሶስቱም አንድ ነው አይደለ? እነዚህም ፊደላቶች በባህሪ ባህሪያቸውን አውቀን በባህሪ ካለየናቸው መለየት አንችልም። ምክንያቱም ምንድን ነው መውጫ ቦታቸው ምንድን ነው? ተመሳሳይ ስለሆነ ማለት ለዛ ነው የሚጠቅመን ባህሪዎችን ሲፋቱል ሑሩፍን ማወቅ ማለት ነው። ጠይብ፣ ሱአል ጥያቄ፣ ከም ሂየ ሲፋቱል ሑሩፍ የፊደላቶች ባህሪዎች ስንት ናቸው? የፊደላት ባህሪዎች ስንት ናቸው? ጀዋብ መልስ፣ ሂየ 17 ዐለ ልሙኽታር። አሁንም እንደ መኻሪጅ ልሑሩፍ 17 17 ናቸው። ዐለ ልሙኽታሪ በተመረጠው ቀውል ማለት ነው። 17 ናቸው ሲፋቱል ሑሩፎች። ሱአል ጥያቄ፣ ኢላ ከም ቂስሚን ተንቀሲሙ ሃዚህ ሲፋት እነዚህ ሲፋዎች 17 ውስጥ ወደ ስንት ይከፈላሉ? 17ቱ ወደ ስንት ይከፈላሉ ይሉናል። ጀዋብ መልስ፣ ተንቀሲሙ ኢላ ቂስመይን እነዚህ 17ቶቹ ወደ ሁለት ይከፈላሉ። ምን ተብለው? ቂስሙን ከፊሉ ለሁ ዲዱን ተቃራኒ ያለው ነው። ከፊሉ ተቃራኒ ያለው ነው። ወሁወ እሱም ደግሞ ኸምሰቱን አምስት ናቸው። አምስት አሉ። አምስቶቹ ምን አላቸው? ተቃራኒ አላቸው ማለት ነው። አምስት ተቃራኒው አምስት ጠቅላላ ስንት ማለት ነው? 10 ማለት ነው። ጠይብ፣ ወዲድሁ ከዛሊክ ወዲድሁ ተቃራኒው ከዛሊክ ልክ እንዲሁ አምስት ነው ማለት ነው። ወቂስሙን ሌላኛው ክፍል ደግሞ ላ ዲደ ለሁ ምን የለውም? ተቃራኒ የለውም። ወሁወ እሱም ደግሞ የተረፈው ሰብዑን ሰባት ነው ማለት። እናብራራውና አጠር ባለ መልኩ ከዛ እንመለስበታለን። የፊደላቶች ባህሪ 17 ናቸው። 17ቶቹ ለሁለት ይከፈላሉ። ተቃራኒ ያላቸውና ተቃራኒ የሌላቸው ብለን እንከፍላቸዋለን። ጠይብ፣ ተቃራኒ ያላቸው ስንት ናቸው? አምስት ናቸው። አምስቱ ከተቃራኒያቸው ጋር ስንት ይሆናሉ? 10 ይሆናሉ። ስንት ቀረን? ሰባት ፊደል። ሰባቱ ደግሞ ተቃራኒ የሌላቸው ብለን እንይዛቸዋለን ማለት ነው። አሁን ወደ ሸኹ ንግግር እንሂድ። ተንቃሲሙ ኢላ ቂስመይን ወደ ሁለት ትከፈላለች። ቂስሙን የመጀመሪያው ክፍል ለሁ ዲዱን ምን አለው? ተቃራኒ አለው ካሉ በኋላ ሊያብራሩልን ነው። ይሄ ተቃራኒ ያለው እሱን ሲያብራሩልን ወሁወ ኸምሰቱን አምስት ናቸው ባለ ተቃራኒ የሆኑት ማለት ነው። ወዲድሁ የእነዚህ አምስት ተቃራኒ ከዛሊክ ልክ እንደዚሁ። ልክ እንደዚሁ ማለት ምን ማለት ነው? ልክ እንደዚሁ አምስት ነው። ግልጽ ነው አይደለ? የሰማይ ተቃራኒ መሬት ነው አይደለ? ሰማይ ስንት ነው? ሰባት። መሬት ስንት ነው? ሰባት። ጠይብ፣ በዛ ሂሳብ ማለት ነው። መርሐባ። እሺ፣ ወቂስሙን ከፊሉ ደግሞ ወይንም ደግሞ ያኛው የቀረው ክፍል ደግሞ ላ ዲደ ለሁ ተቃራኒ የለውም። ወሁወ ሰብዑን እሱ ስንት ናቸው? ከነዚህ ከአስሮቹ የተረፉት ሰባት ናቸው። ሱአል ጥያቄ፣ ማሂየ ዘዋቱል አዳዲ የተቃራኒ ባለቤቶች የሆኑት ባህሪዎች እነማን ናቸው? ማሂየ እነማን ናቸው? ዘዋቱ ባለቤት ማለት ነው። አልአዳዲ የተቃራኒ ባለቤቶች የሚባሉት ወይንም ተቃራኒ ያላቸው የፊደላቶች ባህሪ እነማን ናቸው ይሉናል። ጀዋብ መልስ፣ ዘዋቱል አዳዲ የተቃራኒ ባለቤት የሆኑት ሲፋዎች አልጀህሩ የመጀመሪያው ጀህር ነው። ጀህር ይባላል። ቅድም ከላይ ያብራራ ነው ማለት። ወዲድሁ የእሱ ተቃራኒ ሀምሱን ሀምስ ነው። ጀህር ምንድን ነው ያልነው? ለማስታወስ ያክል የጉሮሮ ላይ የድምፅ አውታሮች የሚርገበገብበት የሆነ ፊደል፣ ፊደል በሚወጣ ሰዓት ደግሞ የመደገፍ አቅሙ ምን የሆነ ጠንከር ያለ ከፍተኛ የሆነ ከሆነ ይሄ ምን ይባላል? ጀህር ይባላል። ወዲድሁ የዚህ ተቃራኒ ደግሞ ሀምስ ነው። ልክ ቅድም ዋውና ፋ አይተናላ። በተቃራኒ ነው የምናገኛቸው ማለት ነው የሁለቱ ባህሪ በዚህ ደረጃ ላይ። ሌላኛው ወሽደቱ ሺዳ በምናወጣቸው ሰዓት ጠንከር ያለ ወይንም የድምፅ መገታት የምናገኝባቸው ከሆነ ወይንም አወጣጣቸው ጠንከር ያለ ከሆነ እነዚህ ሺዳ ይባላሉ። ወዲዱሃ በተቃራኒዋ ደግሞ አረኻዋ ረኻዋ እናገኛለን። ገር የሆኑ ላላ ያሉ ማለት ነው። ረኻዋ ማለት ላላ ያሉ የመላላት ባህሪ ይባላል። እያንዳንዱ የራሱ ይሄ ቀጥታ አማርኛ ለአማርኛ ስንፈስር ነው እንጂ ረኻዋ ደግሞ ራሱ የራሱን የቻለ definition አለው ማለት ነው፣ ማብራሪያ አለው። وما بينهما በሁለታቸው መካከል አንድ ተጨማሪ ባህሪ እናገኛለን። በማንና በማን? በሺዳና በረኻዋ መካከል ማለት ነው። طيب وما بينهما በመካከላቸው ማን ይሄ በይንያህ የሚባል ባህሪ ይመጣል ማለት ነው። በይነሁማ ከሚለው የተወሰደ ነው። በይንያህ ይባላል። ሺዳ ለሺዳ ተቃራኒ ማን ነው? ረኻዋ። በመካከላቸው ማን አለ? በይንያህ፣ በሁለቱም ከዚህም ያልሆነ ከዚህም ያልሆነ ማለት ነው። طيب አሁን ሺዳ ስናወጣ የሺዳ ባህሪዎች የሺዳ ፊደላቶችን ስናወጣ መውጫ ቦታ የመዘጋት ባህሪ ያሳያል። የረኻዋ ፊደላቶች ስናወጣ ገር በሆነ መልኩ ይወጣሉ። በመካከላቸው ደግሞ የሁለቱንም ባህሪ የያዙ ፊደላቶች አሉ። ለምሳሌ ላምን ስንወስድ አል አል በሉ እስኪ አል አል ስንል አይ ጉሮሮ እንተውት። طيب የጉሮሮ የቅድሙ ላይ ነው። እዚህ ጋር አል ስንል እንግዲህ የምላስ የድምጽ መዘጋትና አለመዘጋት ነው እያወራን ያለ ነው። طيب አል ስንል ፊት ለፊቱ ተዘግቷል። ምላስ እስኪ አል በሉ። ፊት ለፊቱ ተዘግቷል። ትንፋሽ ቤት ወጣ። በጎንና በጎን እንደዚህ ፊት ለፊቱ ስለተዘጋበት በጎንና በጎን ወጥቶ ወደፊት ሄደ ማለት ነው። ይሄ በጎንና በጎን ወጥቶ የሄደው ረኻዋ ይባላል። የድምጽ ወይንም የትንፋሽ ፍሰት ያለበት። የታገደው ክፍል ምን ይባላል? ሺዳ ይባላል። ስለሆነ የሁለቱንም ባህሪ አቅፎ የያዘ ስለሆነ በይንያ ይባላል ማለት ነው። ጠይብ ሌላኛው ወልኢስቲዕላኡ ኢስቲዕላእ ነው። ኢስቲዕላ ምንድን ነበር ያለው? የምላስ ጀርባ ከፍ ማለት መነሳት። ወضده በሱ ተቃራኒ ደግሞ አልኢስቲፋል፣ የሱ ተቃራኒ ኢስቲፋል። ኢስቲፋል ደግሞ ምላስ ያው ባለበት ይተኛል ማለት ነው። ግልጽ ነው። ኢስቲዕላ ሲሆን የምላሳችን ጀርባ የመጨረሻ ክፍል ምን ይሆናል? ከፍ ይላል። ኢስቲፋል ሲሆን ምን ይላል? ዝቅ ይላል ማለት ነው። ወልኢጥባቅ አፋችንን የሚያዘጉ ወይንም ደግሞ በምናወጣቸው ሰዓት መውጫ ቦታቸው የሚዘጋ ፊደላቶች ናቸው። ወضده የነሱ ፊደላቶች ወይንም ደግሞ የዚህ ባህሪ ተቃራኒው ደግሞ አልኢንፊታህ አፋችን ተከፍቶ የሚወጣባቸው ፊደላቶች ናቸው ማለት ነው። ከዛ በኋላ ወልኢዝላቁ ኢዝላቅ አለ። ወضده አልኢስማት ይላል። ኢዝላቅ እና ኢስማት ሁለቱም የተጅዊድ ህጎች አይደሉም፣ የአንድ ፊደል ባህሪዎች አይደሉም። አረብኛ ላይ እንደዚህ ፊደል ከመጣ አራት ፊደላቶች ከሆኑ ይሄ የአረብኛ መሆኑ የአረብኛ ቃል መሆኑን እንለየዋለን። እንደዚህ ከሆነ ደግሞ የአረብኛ ቃል አለመሆኑን እንለየዋለን ምናምን የሚል ነው። ለሲፋተል ሑሩፍ ምን አይሆንም፣ ባህሪ አይሆንም። ስለሆነ ታሰምሩበትና ይመጣልናል ወደ መጨረሻ። እዚህ ካለ አለ፣ ከሌለ ሌላ ቦታ ላይ እናገኘዋለን። ኢዝላቅና የእሱ ተቃራኒ ኢስማት እነዚህ የምን አይደሉም፣ የፊደላቶች ባህሪ አይደሉም ማለት ነው። ጠይብ ሱአል ጥያቄ፣ ما هي الصفات التي لا أضداد لها ተቃራኒ የሌላት የፊደላቶች ባህሪ እነማን ናቸው ይሉናል። هي እነሱም الصفير የመጀመሪያው ሶፊር ነው። ሶፊር ማለት ምን ማለት ነው ብለናል ትናንትና። የፉጨት የሚመስል ድምጽ ማለት ነው። ሷድ ሲን ስናወጣ የሚወጣው ድምጽ ማለት ነው። አስ ስንል ይሄ የዚህ ተቃራኒ ሌላ አናገኝለትም ማለት ነው። ወልቀልቀለቱ ቀልቀላን አይተናል። ምንድነው ቀልቀላ? ማንጠር ማለት ነው። ሕሩፉል ቀልቀላ ስናገኝ ማንጠር፣ የዚህ ሌላ ተቃራኒ የለውም። ወሊን ሊንን ተመልክተናል፣ ገር ሁኖ መውጣት ነው። ጠይብ የነዚህ ደግሞ ተቃራኒ የለውም። ወልኢንሒራፍ ኢንሒራፍ ይባላል። ኢንሒራፍ ይባላል የምላስ መታጠፍ ነው። ላምና ራ ላይ ብቻ ነው የምናገኘው። ይሄ ሌላ ቦታ ላይ አናገኘውም። ወተክሪሩ ተክሪር ትክራር መደጋገም ወይንም የምላስ መርገብገብ ማለት ነው። ይሄ ራ ፊደል ብቻ ላይ ነው የምናገኘው። ለምሳሌ እስኪ አር በሉ። አር አንዴ ብቻ አር አይደለም፣ አር የሆነ ምላሳችን ትርገበገባለች አይደለ? የምላሳችን ጫፍ ማለት ያ ነው ትክራር የሚባለው። ሌላ የሱ ተቃራኒ የሆነ የለውም። ወተፈሺ ተፈሺ ይሄ ሽ የሚለው የሺን ባህሪ ነው። እያንዳንዱ ሌላ ኪታብ ላይ በዝርዝር ይመጣል። طيب ወልኢስቲጣላ ኢስቲጣላ የሚባል አለ፣ ሌላ ተቃራኒ የሌለው። እሱም ደግሞ የማን ፊደል ባህሪ ነው?
በቀላሉ ለመያዝ የዷድ ፊደል ባህሪ ነው። አሁን ዷድ ሱኩን አድርገን ስናየው አብ ብለን አይደለም ዝም የምንል፣ አብ አብ የሆነ የሚል በውስጥ አለ። ይሰማ ይሰማ ለእናንተ አላውቅም። አብ ይሰማ፣ አብ አብ እና አብ አንድ ናቸው፣ የተለያዩ ናቸው። እነዚህም በደንብ የዷድ ፊደል መውጫ ቦታን ካስተካከልን በኋላ የምናገኘው ባህሪ ነው። ጠይብ ፈልጁምለቱ ሰብዓቱን፣ በአጠቃላይ እነዚህ ስንት ናቸው? ሰባቶቹ ምንድን ናቸው? ተቃራኒ የላቸውም። ፈኩሉ ሐርፊን አሉ ሸኹ፣ እያንዳንዱ ፊደል የእኹዙ ኸምሰ ሲፋት፣ በትንሹ ስንት ፊደል ይይዛል? አምስት አምስት ፊደላቶችን ይይዛል። አፉን አምስት አምስት ሲፋ ይይዛል። ለምሳሌ ራን ስንወስድ ራ አምስት ይይዛል ማለት ነው። ጠይብ አምስት ብቻ አይደለም፣ እንመጣበታለን በኋላ። ባ ከሄድን ባ አምስት፣ በትንሹ አምስት ሲፋ ይይዛል። ጠይብ እሺ፣ ፈኩሉ ሐርፊን አሉ፣ በአጠቃላይ ሁሉም ፊደል የእኹዙ ኸምሰ ሲፋት፣ አምስት ሲፋ ያነሳል። ከዚህ ከ17ቱ አምስት ያነሳል። ምን አይነት? ሚነል ሙተዳዳ፣ ተቃራኒ ካላቸው አምስት ያነሳል። ግልጽ ነው አይደለ? ለምሳሌ ጀህር ብለናል አይደለ? ሀምስን አይይዝም። ምክንያቱም ሁለት ተቃራኒ አንድ ፊደል ላይ አናገኝም ማለት ነው። እና ለምሳሌ እሺ ጀህር፣ እሺ ከዛ ሺዳ፣ ከዛ ኢስቲዕላ፣ ኢጥባቅ፣ እነዚህን ምን ሊያደርግ ይችላል? አንድ ፊደል የግድ በአንድ ረድፍ ያሉትን ሰብስቦ መምጣት አለበት አንልም። ነገር ግን እያቀላቀለም ቢሆን ምን ይይዛል? አምስት ተቃራኒ ያላቸውን ይይዛል እያንዳንዱ ፊደል ማለት ነው። ወአማ ገይሩ ልሙተዳዳ፣ ተቃራኒ ከሌላቸው ሲፋማ ፈታረተን አንዳንዴ የእኹዙ ሚንሃ ያነሳል። ተቃራኒ ከሌላቸው ፊደላቶች አንዳንዴ ያነሳል። ሚንሃ ሲፈተን አንድ ባህሪ ተቃራኒ ከሌላቸው፣ አምስት ተቃራኒ ካላቸው ይይዛል። አንድ ባህሪ ደግሞ ተቃራኒ ከሌላቸው ይይዛል። አው ሲፈተይን ወይንም ደግሞ ሁለት ባህሪ ሊያነሳ ይችላል ተቃራኒ ከሌላቸው ፊደላቶች ማለት ነው፣ ባህሪዎች። ወታረተን አንዳንዴ ደግሞ ላ የኹዙ ሸይአን ምንም ላይይዝ ይችላል። ብቻ በስንት ይብቃቃል? በአምስት ይብቃቃል። አምስት መያዙ ምንድን ነው? ግዴታ ነው። አንዳንዴ ተቃራኒ ከሌላቸው ምን ያነሳል? አንድ ፊደል ወይ ሁለት ፊደል ወይንም ደግሞ ላያነሳ ይችላል ይሉናል ሼኹ። ፈጋየቱ ከሁሉም በላጭ ወይንም ከፍ ያለው ማ የጅተሚዑ ፊል ሐርፊ አልዋሒዲ በአንድ ፊደል ላይ ተሰብስቦ የምናገኘው የፊደላቶች ባህሪ ሰብዑ ሲፋት ሰባት ሲፋዎች። አንድ ፊደል ከሰባት ሲፋዎች በላይ ምን ማድረግ አይችልም? መሸከም አይችልም። ምን አሉን? ፈጋየቱ ከፍ ያለው ቁጥር ማለት ነው። ጋያ ማለት የመጨረሻ ጥግ ማለት ነው። ፈጋየቱ ማ የጅተሚዑ ፊል ሐርፊ አንድ ፊደል ላይ የሚሰበሰብ አልዋሒዲ ሐርፍ አልዋሒዲ አንድ ፊደል ላይ የሚሰበሰቡ ባህሪዎች ሰብዑ ሲፋት ከፍተኛ ስንት ናቸው? ሰባት ናቸው። ይሄም ከፍተኛ የሚይዘው ራ ፊደል ነው። ጠይብ አልኢንሒራፍ ለምሳሌ ሲያብራሩልን አልኢንሒራፊ ወተክሪር ኢንሒራፍና ተክሪርን ጨምሮ አምስት ሌላ ከተቃራኒ ያላቸው ወስዶ ራ ፊደል ከሁላቸውም በላይ ይሆናል ማለት ነው። አሁን ምን አሉን? አልኢንሒራፉ ኢንሒራፍ ወስዷል፣ ወተክሪር ቲክራር ወስዷል፣ ወልኸምሰቱ ልሙተዳዳ አምስት ደግሞ ከተቃራኒዎች አንስቷል። ምን ብለናል? አንድ ፊደል የግድ አምስት ያነሳል ብለናል። ከየት? ተቃራኒ ካላቸው። ከዛስ የሚያስፈልገው ከሆነ እንደ ሁኔታው ተቃራኒ ከሌላቸው አንድ ወይ ሁለት ሊያነሳ ይችላል። በጣም ከፍተኛ አንድ ፊደል ሊይዘው የሚችለው ባህሪ ስንት ነው አለ? ሰባት። ያም ደግሞ የዛ የሰባቱ ባለቤት ደግሞ ራ ፊደል ነው። ራ ፊደል በውስጡ ኢንሒራፍ አለ፣ ወተክሪር አለ። ከዛ ወልኸምሰቱ ልሙተዳዳ አምስት ምን አሉት? ተቃራኒ ከሆኑት ባህሪዎች ያነሳል ማለት ነው። ወሰየእቲ ይመጣል በያኑ ዛሊከ የዚህም ማብራሪያ ኢንሻ አላሁ ተዓላ ከፍ ያለው የአላህ ስብሓነሁ ወተዓላ የእሱ ፍላጎት ከሆነ የእሱ ተውፊቅ ከሆነ ፊ ገይሪ ሃዚህ ሪሳለት ከዚች ኪታብ ውጭ በሌላ የምንመጣበት ይሆናል። ፊ በያኒ በማብራሪያ ዙሪያ መዓኒ ሲፋቲ የሲፋዎቹን እስካሁን የጠቀስናቸው በስም ደረጃ አይደለ የጠቀሱልን የነዚህን ሲፋዎች ሉገተን በቋንቋ ደረጃ የምናብራራ ይሆናል። ወስጢላሐን እንዲሁም በስጢላህ ምን የምናደርግ ይሆናል? የምናብራራ ይሆናል የአላህ ስብሓነሁ ወተዓላ ተውፊቅ ከሆነ በሌላ ኪታብ። ወበያኒ እንዲሁም ደግሞ የምናብራራ ይሆናል ተውዚዒ ማከፋፈሉን ማለት ነው። እንግዲህ 17 ፊደላቶች አሉ አይደለ? ለ17ቱ ደግሞ ማን ማን ፊደል ይደርሳቸዋል የሚለውን ማለት ነው። ተውዚዕ ማለት ማከፋፈል ማለት ነው። ወበያኒ ተውዚዕ ሲፋቲ እንዴት እንደሚሰራጩ ወይንም ደግሞ ማን ለማን እንደሚደርሰውም የምናይ ይሆናል። ዓላ መውሱፋቲሃ ወደሚገለጹበት ባህሪ ማን ወደ ማን እንደሚጠጋ የምንመለከት ይሆናል በሌላ ኪታብ ኢንሻአላሁ ተዓላ የአላህ ፍቃድ ከሆነ ይሉናል። طيب እንቀጥላ። ቀልቀላ አፍወን አቅሳሙል ወቅፍ ነው። ይሄ ቀለል ይላል ከሲፋ ማለት ነው። طيب አለ ቀና በል በዛው እንቅልፍ እንዳይወስድ። طيب ፈስሉን ክፍል ነው። ፊ በያኒ አቅሳሚል ወቅፊ ስለ መቆሚያዎች የሚያወራ ክፍል ነው። ስለ መቆሚያዎች የሚያወራ ክፍል ነው። ቁርአን ላይ እየቀራን በምንሄድ ሰዓት በትንፋሽ ምክንያት ሊሆን ይችላል፣ ወይንም በተለያዩ ነገራቶች ማቆም በምንፈልግ ሰዓት የምናቆመው አቋቋም ወደ አራት ይከፈላል። ሸኹ ያብራሩልናል። እዛም ውስጥ ስለዛ የሚያወራልን ክፍል ነው ይሉናል። ፈስሉን ክፍል ነው። ፊ በያኒ በማብራራት ዙሪያ የመጣ ነው። አቅሳሚል ወቅፊ የመቆሚያ ክፍሎችን የአቋቋም ክፍሎችን የሚያወራ ቦታ ነው፣ ክፍል ነው እያሉ ነው። ሱአል ጥያቄ፣ ኢላ ከም ቂስሚን ተንቀሲሙ ልአውቃፉ፣ ኢላ ከም ቂስሚን ወደ ስንት ክፍሎች፣ ተንቀሲሙ ትከፈላለች፣ አልአውቃፉ መቆሚያዎች፣ አለቲ የቂፉ ዐለይሃ አለቲ ያቺ የሆነች፣ የቂፉ ዐለይሃ የሚቆምባት የሆነ፣ አታሊ አታሊ አልቃሪእ ማለት ጠይብ ቁርአን የሚቀራው ሰው የሚቆምባት የሆነ አቋቋም ስንት ክፍሎች አሏት? ሊልቁርአን ልዓዚም የቁርአን ታላቁን ቁርአን የሚቀራ ሰው መቆም በሚፈለግ ሰዓት ስንት አይነት አቋቋም አላት እያሉ ነው። ወይም የአቋቋም አይነቶች ስንት ክፍል አላቸው እያሉ ነው። ጀዋብ መልስ፣ ተንቀሲሙ ትከፈላለች፣ ኢላ አርባዓቲ አቅሳሚን ወደ አራት ክፍሎች ምን ትደረጋለች? ትከፈላለች። እነሱም ታሚን የመጀመሪያው ታም ይባላል፣ ሙሉ ማለት ነው። ወደ አማርኛ ስንመልሰው ሙሉ የሆነ። ወካፊን ካፊ ማለት ደግሞ በቂ የሆነ ማለት ነው። ወሐሰኒን እያንዳንዱ ይመጣልናል። ወሐሰኒን መልካም የሆነ ወይንም ደግሞ ምንም የማይል ሙሉ የሆነ በጣም ተወዳጅ አለ። ከዛ በኋላ ካፊ የሚያብቃቃ፣ ሐሰን ምንም የማይል፣ ከዛ ደግሞ ወቀቢሒን ቀቢሕ የሆነ የሚያስጠላ የሆነ አቋቋም አለ። እነዚህን የምንመለከት ይሆናል። እነዚህ አራት ክፍሎች አሉ ማለት ነው። የአቋቋም አይነቶች ስንት ናቸው? አራት አይነት ናቸው። ታም ሙሉ የሆነ፣ ካፊን በቂ የሆነ የሚያብቃቃ ማለት ነው፣ ትርጉም የማያጓድል። ከዛ በኋላ ሐሰን ምንም የማይል፣ ወቀቢሕ የሚያስጠላ ማለት ነው። ሱአል ጥያቄ፣ ማ ሁወ ልወቅፉ ታም ሙሉ የሆነ አቋቋም ማለት ምን ማለት ነው? ሙሉ የሆነ አቋቋም ወይንም ወቅፉ ታም የሚባለው ምንድነው እያሉ ነው። ጀዋብ መልስ፣ ሁወ እሱ ነው፣ አልወቅፉ መቆም ነው፣ ዓላ ከሊመቲን በሆነች ቃል ላይ፣ በሆነች ቃል ላይ መቆም ነው። ያቺ ቃል ላይ ስናቆም ለም የተዓለቅ ያልተንጠለጠለባት ያልተቀጠለባት የሆነ ወይንም ያልተንጠለጠለ የሚለው ይሻላል። ያልተንጠለጠለባት የሆነ፣ ማ ባዕደሃ ከሷ በኋላ ያለው ቃል ያቺ የምናቆምባት ቃል ላይ ምን ያልሆነ ያልተደገፈ ያልተንጠለጠለባት የሆነች ፊደል ላይ አፎን ቃል ላይ፣ ወላ ቢማ ቀብለሃ እንዲሁም ደግሞ እሷ የምናቆምባት ፊደል ከፊት ለፊቷ ጋር ያለው የተንጠለጠለች ካልሆነች፣ ላ ለፍዘን በቃል ደረጃ ወላ ማዕነን እንዲሁም በትርጉም ደረጃ ከፊት ለፊቷ ያለውም ከበኋላ ያለውም ጋር ምን ያልሆነች ያልተንጠለጠለች ሙሉ ትርጉም ሰጥታ የምናቆምባት አቋቋም ከሆነ ይሄ ምን ይባላል? ታም ይባላል ይሉናል። እንመለስበት። ወቅፉ ታም ብሎ ማለት ሁወል ወቅፉ መቆም ነው፣ ዓላ ከሊመቲን የሆነች ቃል ላይ። ያቺ ቃል ምን አይነት ናት? ለም የተዓለቅ ማ ባዕደሃ ቢሃ ከሷ በኋላ ያለው በሷ ያልተንጠለጠለባት። ግልጽ ነው አይደለ?
ከእሷ በኋላ የሚመጣው አረፍተ ነገር እሷ ላይ ምን ያልሆነ ያልተንጠለጠለባት ስናቆም እዛ ጋር ቆመን ስንነሳ ይሄኛው እሷን የማይፈልጋት ከሆነ ማለት ነው። ግልጽ ነው አይደለ? እሷ ጋር የተደገፈ ከሆነ እሷን ስንጥልበት የዚህኛው ምን ሊሆንብን ነው? እሷን ሊፈልግብን ነው፣ ወይንም ደግሞ ማዕናው ለውጥ ሊያመጣብን ነው። ስለሆነ እሷ ጋር ምንም አይነት ዓላቃ የሌለው እሷ ጋር የማይንጠለጠል እሷ ጋር የማይደገፍ ከሆነ ወላ ቢማ ቀብለሃ ከፊት ለፊቷ ያለችው ጋም ምንም አትሆን ከሆነ የማትንጠለጠል ከሆነች ላ ለፍዘን በለፍዝ ደረጃ ለፍዝ ብሎ ማለት በቃል ደረጃ ስናነበው ማለት ወላ ማዕነን እንዲሁም ደግሞ በማዕና ደረጃ የማይንጠለጠል አቋቋም ከሆነ ያ ምን ይባላል? ታም ይባላል። ለምሳሌ ከልወቅፊ ዓላ አልሙፍሊሑን ሙፍሊሑን የሚለው ቃል ላይ በምናቆም ሰዓት ይሄ ሙፍሊሑን ያለው ሱረቱል በቀራ ነው። ሱረቱል በቀራ ክፈቱና እንየው። ሱረቱል በቀራ የመጀመሪያው ገጽ ላይ طيب ከፈታችሁ አምስተኛ አያ ላይ ማለት ነው። ኡላኢከ ዐላ ሁደን ሚን ረቢሂም ወኡላኢከ ሁሙል ሙፍሊሑን ካልን በኋላ ይሄ ትርጉም ጋር የተያያዘ ስለሆነ እንየው። ኡላኢከ እነሱ ከላይ የተጠቀሰው ባህሪ የያዙ ህዝቦች ሰዎች ማለት ነው። ዐላ ሁደን ሚን ረቢሂም በጌታቸው መንገድ ላይ ያሉ ናቸው። ወኡላኢከ እነሱም ደግሞ ሁሙል ሙፍሊሑን ከጀሃነም እሳት የሚድኑት እነሱ ናቸው ካለን በኋላ ቀጣዩ ምንድን ነው የሚያወራው? ኢነ ለዚነ ከፈሩ እነዚያ የካዱት ሰዎች ሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም። ይሄኛው ስለማን ነበር እያወራ የነበረው? ስለ ሙእሚኖች ነበር አይደል እያወራ የነበረው? እዛ ጋስ ስለ ካፊሮች ጀመረ ማለት ነው። ስለሆነ እዚህ ጋር ብናቆም ይሄ ምን አይነት ነው? ሙሉ ነው። አረፍተ ነገሩን በአራት ነጥብ ከተዘጋ በኋላ ነው ወደ ሌላ አረፍተ ነገር የገባው እና ይሄኛው አቋቋም አይነት ምን ይባላል? ታም ይባላል ማለት ነው። ጠይብ ግልጽ ነው። ይሄ ሙሉ የሆነ ምክንያቱም ከበኋላ ያለው እሷ ጋር በምን አያያዝም፣ በማዕና አይንጠለጠልም። ይሄኛው የግድ ያጋ መያያዝ አለበት አንልም ማለት ነው። ሱአል ጥያቄ፣ ማ ሁወ ልወቅፉ ልካፊ ካፊ የተባለው የአቋቋም አይነት ምንድን ነው? ካፊ የተባለው የአቋቋም አይነት ምንድን ነው? በቂ የሆነ ማለት ነው፣ የሚያብቃቃ። ሁወ እሱ አልወቅፉ ዐላ ከሊመቲን የሆነ ቃል ላይ ልናቆም ነው። ያ ቃል ለም የተዓለቅ ማ ባዕደሃ ቢሃ ያ ከበኋላዋ የሚመጣው ቃል እሷ ጋር ምን የማይሆን የማይንጠለጠል የሆነ ወላ ቢማ ቀብለሃ እንዲሁም ከፊት ለፊቷ ጋር ያለው ጋር የማይቆራኝ የማይንጠለጠል ከሆነ ለፍዟን በምን በቃል ደረጃ በል ማዕና ፈቀጥ በል ነገር ግን እንደማለት እዚህ ጋር ማዕና ፈቀጥ በማዕና ይያያዛል፣ በማዕና ይያያዛል። ነገር ግን በቃል ደረጃ ምን አይሆንም አያያዙም እያሉ ነው። ከልወቅፊ ዐላ ቀውሊሂ ላ ዩእሚኑን የሚለው ላይ ይሉናል። እንሂድ ሱረቱል በቀራ አያ 6 ላይ። طيب إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ካለ በኋላ ሸኹ ምን ይሉናል? في أول بقرة لأنها مع بعدها وهو ختم الله ይላሉ አይደለ? እንመለስበታለን ወደ ኪታባችን። እዚህ እንይ። إن الذين كفروا ማዕና ጋር የተያያዘ ስለሆነ ማለት ነው። እንየው። إن الذين كفروا እነዚያ ያስተባበሉ በአላህ ስብሓነሁ ወተዓላ ያስተባበሉ ሰዎች ሰዋኡን ዐለይሂም በእነሱ ላይ እኩል ነው። أأንዘርተሁም አስጠነቀቅካቸው፣ أم لم تنذرهم ባታስጠነቅቃቸውም በእነሱ ላይ እኩል ነው። لا يؤمنون ምን አያደርጉም አያምኑም ካለም በኋላ ختم الله አላህ ስብሓነሁ ወተዓላ አተመባቸው ዐላ ቁሉቢሂም በቀልቦቻቸው ላይ በነማን በካፊሮቹ ላይ። ሁለቱም አያዎች ስለማን ነው የሚያወሩት? ስለ ካፊሮች ነው አይደለም የሚያወሩት። በምን ተያይዘዋል? በቃል አሁን የመጀመሪያውን አያ አንብቤ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ብዬ ባቆም ሌላ የሚጠበቅብኝ ነገር አለን? የለም። በአራት ነጥብ የዘጋ ነው አይደለ? طيب ነገር ግን አያይዘን በምንቀራ ሰዓት ختم الله على قلوبهم በምንጨምር ሰዓት ይሄ ختم الله ከማን ጋር የሚንጠለጠል ነው?
ወይንም ደግሞ ተውትና የመጀመሪያውን አያ ኸተመ ላሁ ዐላ ቁሉቢሂም ብለን እንጀምር። እነማን ናቸው እነዛ ኸተመ ላሁ ዐላ አላህ በልቦቻቸው ላይ ያተመባቸው እነማን ናቸው? ከዚህ በኋላ አልተጠቀሰልም። ምክንያቱም ከፊት ለፊት ስለተጠቀሰ ከበኋላ ይመጣልን ነው። ተግባባና? እና ኸተመ ላሁ ዐላ ቁሉቢሂም የሚለው ማን ጋር የተንጠለጠለ ነው? ከፊት ለፊቱ ያለው በምን ደረጃ? በማዕና ደረጃ ነው እንጂ normal በቃሉ ደረጃ አረፍተ ነገሩ ምንድነው? ሙሉ ነው። እንደዚህ አይነት ምን ይባላል? ካፊ ይባላል ማለት ነው። طيب አንዴ እንድገመው። ما هو الوقف الكافي? ወቅፉል ካፊ ማለት ምን ማለት ነው? جواب መልስ هو እሱ ነው። الوقف መቆም ነው። على كلمة በቃል ላይ መቆም ነው። ያቺ ቃል لم يتعلق ما بعدها بها ከበኋላዋ የሚመጣው እሷ ጋር ምንም አይሆን የማይንጠለጠል የሆነ ولا بما قبلها ከፊት ለፊቱ ያለው ጋም የማይንጠለጠል ከሆነ لفظا በምን በቃል ደረጃ بل ነገር ግን ይንጠለጠላሉ እያሉ ነው። بل አፍራሽ ናት። معنى فقط የሚያያዙት በምንድን ነው? በማዕና ብቻ የሚያያዙ ከሆነ ምን ይባላል? ካፊ ይባላል ማለት ነው። كالوقف ለምሳሌ መቆምን ይመስል على قوله እንዲህ የሚለው የአላህ سبحانه وتعالى ላይ ሱረቱል በቀራ አያ 6 ላይ لا يؤمنون ብለን መቆምን ይመስል في أول البقرة የበቀራ የመጀመሪያ አካባቢው ላይ لأنها እዚህ ቦታ ላይ እኮ እሷ مع ما بعدها ከበኋላዋ የሚመጣው ጋር وهو እሱም ደግሞ ختم الله የሚለው ቃል ጋር متعلق ምን የሆነች ናት? የተቆራኘች ነች። ختم الله ና لا يؤمنون የሚሉት በማዕና ደረጃ ምን ያደረጉ ናቸው? የተቆራኙ ናቸው። متعلق የተያያዙ ናቸው ወይንም የሚያወሩ ናቸው። በማን? بالكافرين ካፊሪን የሚለው ወይንም ስለ ካፊሮች ባህሪ እየተገለጸልን ነው። ሁለቱም ወደ ማን ናቸው? በማዕና ደረጃ ወደ ካፊሩን የተጠጉ በካፊሩን የተቆራኙ ስለሆኑ ይሄ ምን ይባላል? በማዕና ደረጃ ተያይዘዋል፣ በቃል ደረጃ ግን አልተያያዙም። ይሄ ማን ይባላል? ካፊ ይባላል ይሉናል። ኢንሻአላሁ ተዓላ እዚህ ይበቃናል። ለነገ ደግሞ ከዚህ ጀምረን የምንቀጥል ይሆናል ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ።